ነገራችሁ ይመሳሰላል።
አስተያየው ከፎቶ ጋር።
ከአባታችሁ ጋር የሆነ ነገር አስባችኋል አይደል?
ኧረ እኛ ምንም አላሰብንም።
አባዬ ምን ማለት
እኔ ይህን ማመን አልችልም።
በህይወቴ እንዳንቺ አይነት ቆንጆ አይቼ አላውቅም።
ግን ስትይኝ በጣም ነው የደነገጠችው።
የሉም እንዴ?
የሀና አባት ደግሞ እዚህ ምን ይሰራል?
ቤቱን ገዝተሽዋል እንዴ?
የሀና አባት ሜላት ጋር ወዳጅ ሲሆን አንቺ የት ነበር? ለባዩሽ የሀና አባት መሆኑን ነግረሃት ነበር?
ኖላዊ ድራማ የሀና እውነት ወጣ ስንል ነገር ግን አሁን ላይ ወሰብሰብ እያለ መጥቷል ማለት ነው። ወደ ሌላ አቅጣጫ እየሄደ ነው። እንግዲህ የሀና እውነት ወጥቶ ሁላችንም ተገላገልን ስንል አሁን ላይ የሀና እውነት የወጣ መሰለን እንጂ ነገር ግን ነገሮች ወደ አላስፈላጊ ነገር እየሄዱ ይገኛሉ። ሰላም እንዴት ናችሁ? ውድ የኔ ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኖላዊ ድራማ በክፍል 87 በጣም ብዙ ጉድ ጉድ የሚያስብል ነገር ታይተዋል ማለት ነው። እንግዲህ የሀና እውነት ወጣ ብለን ደስ ብሎን፣ ምክንያቱም አቶ መስፍን ምርመራ ካደረገ በኋላ ወይዘሮ ሜላትም ደግሞ ከአቶ ኖላዊ የሀናን ፎቶ ካመጣችና ካየች በኋላ እንግዲህ የሀና እውነት ወጣ ተመስገን ስንል፣ ነገር ግን ሌላ ጉድ መጥቷል ማለት ነው። እንግዲህ ሁሉ ነገር ሲፈጠር ያልሰማችው ወይዘሮ ባዩሽ እርግብ በመጨረሻም እንግዲህ ድንገት ሜላት ቤት ትመጣለች ማለት ነው። ወይዘሮ ባዩሽ ከጠፍታ ጠፍታ በጣም ብዙ ነገሮች ተካሂደው ይህን ነገር ወይዘሮ ሜላትም ለእሷ አልነገረቻትም፣ ዝምን አለቻት። ከዛሬ ሁሉንም ነገር ትነግራት ነበር፣ ይህንን ግን አልነገረቻትም። እና እንግዲህ ድንገት ቤቷ ትመጣለች፣ እነ አቶ መስፍን ቤት ትመጣለች ማለት ነው ወይዘሮ ባዩሽ እና ሳሎን ተቀምጣ እያለ ድንገት የሀና አባት ወደ እነ ወይዘሮ ሜላት ቤት ይመጣል። እና ባዩሽም ከከፈተችለት በኋላ አንተ ደግሞ እዚህ ምን ታደርጋለህ? ምን ልትሰራ መጣህ? ብላ በድንጋጤና በማፋጠጥ ተጠይቀው ጀመረ። እሱም ግራ ገብቶት እንተዋወቃለን እንደ የኔ እናት የኔ እመቤት እያለ ቢጠይቃትም እሷ ግን እዚህ ምን ትሰራለህ አንተ ደግሞ ብላ በንዴትና በቁጣ ትናገረዋለች። ይህን ነገር እንደዚህ እንዳለ እንግዲህ ወደ kitchen ትሄድና ለወይዘሮ ሜላት ይህን አባት እዚህ ምን ያደርጋል ብላ ጠየቀቻት። ወይዘሮ ሜላትም ግራ ገባት። የታወቅሽው የሀና አባት እዚህ ቢመጣ ምን ችግር አለው ግን የታወቅሽው አለቻት። ምን ይሰራ ነው ያልኩሽ ያልጠየቅኩሽን ለምን ትናገሪያለሽ ብላ ስለ እሷ እንዳትጠየቅ ወይም ደግሞ ድንገት ስለቀባጠረችው ነገር ወይዘሮ ሜላት እንዳታፋጥጣት ምን ይሰራል አንቺ ሰው አትይም እንደ ልጅቷ ትዳርሽን ለማፍረስ ቤትሽን ለመበጥበጥ ያን ሁሉ ነገር አድርጋ እንዴት ነው የምታቀርቢያቸው ብላ ብዙ ነገር ተናገረቻት። ወይዘሮ ሜላትም እንግዲህ እስኪ ቀርበን እናያቸው እንደምናስባቸው መጥፎ ሰዎች አይደሉም፣ አቅርቤ ላያቸው ብዬ ነው ብላ እንግዲህ ነገሩን ተሸፋፍንባትና ትተዋታለች ማለት ነው። ከዛም እንግዲህ ሳሎን ተቀምጠው ወሬ ማውራት ፈልጎ ነበር አቶ ኖላዊ ይመስለኛል ያንን ፎቶ ይዞ መጥተው መሰለኝ። ነገር ግን ያች ሴት አብራ ቁጭ ትላለች ባዩሽ ማለት ነው። እሱ ደግሞ ስለ ባዩሽ ጠንቅቆ ያውቃታል ማንነቷን ማለት ነው። ከእርግብ ጋር ያላቸው ግንኙነትና ማን እንደሆነች ጠንቅቆ ስለሚያውቅ ጓደኛዋን ከጎን እየወጋች ያለች ሴት እንደሆነች ስላወቀ አቶ ኖላዊ ምንም ነገር ማውራት አልፈለገም። መልሶ ሌላ ጊዜ እመጣለሁ ብሎ ይሄዳል ማለት ነው። ይሄ ነገር ግራ ያጋባት ወይዘሮ ሜላት ባለቤቷን አቶ መስፍንን ያን አባትን ለባዩሽ አስተዋውቃታል እንዴ ብላ ሁሉ ስለ እሱ ነግረሃታል ወይ ብላ ሁሉ ጠየቀችው። እሱ ምን ያላቅም ማለት ታዲያ እንዴት ያንን አባት ልታውቃቸው ቻለች? ግራ ጥያቄ የሆነባት። እሳቸውንም ጠየቀቻቸው። ያንን አባትም ከእሷ ጋር ትተዋወቃላችሁ ወይ ብላ ስትጠይቃቸው ኧረ እኔ አላውቃትም ከዛሬ በፊት አይቻት አላውቅም፣ ምናልባት እሷ ታውቀኝ ይሆናል ብለው ወይዘሮ ሜላት ግን ይሄ ነገር አልተዋጠላትም። እንዴት ልታውቅ ቻለች ድንገት፣ ለዛ ላይ ደግሞ እንዴት ደነገጠች ብላ ማለት ነው። እና እንግዲህ ይሄ በዚህ እንዳለ ነው። እነ አቶ መስፍንም ልጆቹን ሰብስበው ዲኤንኤን ምርመራ ወደሚደረግበት ቦታ ድንብላልንም ይዘዋት ይሄዳሉ ማለት ነው። እና እንግዲህ እዛ ጋር የሀና እውነትም ይወጣል። በጣም ደስ ብሏቸው እዛ ደስታቸውን እያከበሩ ነው። ቤት ውስጥ ማንም ሰው የለም። እርግብ ብቻ ነበረች ቁጭ ብላ የነበረው ቤት ውስጥ እንደፈለገች ሆና በዛውም ቤቱን እየበረበረች የቤቱን ካርታ ፍለጋ ላይ ነበረች። እሷ እውነት ቤት የተገዛላት መስሏት ማለት ነው። ነገር ግን ይህን ነገር ድንብላል የነገረቻት እየጨቀጨቀች ስላስቸገረቻት ነው እንጂ ስለ ቤትም ስለምን የምታውቀው ነገር የለም። ወይዘሮ ሜላት ግን ስትጠይቃት ራሱ ወዲያው ደንግጣ ቢሆንም ቆይታ ግን አዎ ቤትሽ ነው በቅርቡ ትሄጃለሽ እዛ ብላ ነበረ ያለፈችው።
እና እንግዲህ በዚህ መሀል እያለ ወይዘሮ ባዩሽም ጆሮዋን አቁማ እያዳመጠች ነበረ። ምክንያቱም የሆነ ነገር ቢፈጠር እርግብን ከዛ ቤት የሆነ ነገር ይዛ ልትወጣ እየተጠባበቀች ነበረ። ይህ ሁሉ ነገር ሲሆን ያላወቀችው ከቤት መታ ስለማታውቅ ነው። ድንገት ብትመጣ ግን በጣም ብዙ ነገር ታያለች። እና እንግዲህ እንደዛም ሆኖ እያለ ምን ቢፈጠር ጥሩ ነው ቤተሰቦች? ወይዘሮ ሜላት የሀናን ፎቶ ካገኘች በኋላ በንዴትና በብስጭት ወደ ቤት ትሄዳለች ማለት ነው፣ እርግብ ወዳለችበት። እቤት እንደደረሰችም እንግዲህ እርግብ እቃ የምትሰርቀውን እቃ ሰራርቃ ሻንጣዋን ይዛ ስትወጣ በር ላይ ይገናኛሉ። ወይዘሮ ሜላትም በንዴት እርግብን በማነቅ እንዴት የልጄን ሕይወት ትሰርቂያለሽ? እንዴት የልጄን ሕይወት ትቀሚያለሽ? እያለች በንዴት እርግብን አንቃ ልትገላት ስትል በራቸው ክፍት ስለነበረ ወይዘሮ ባዩሽ ድንገት ድንገት አይደለም በነገራችን ላይ ደውላላት ቤት ሂጂ እቤት እመጣለሁ ለማንም ሰው ግን እንዳትነግሪ ብላት ነበረ። እና እንግዲህ ወይዘሮ ሜላትም እውነት ጓደኛ አገኘው ብላ ችግሯ ልትነግራት ወደ ቤትም ትሄዳለች። በዛውም እርግብን ማግኘት ስላለባት እና እንግዲህ እርግብን እንደዛ እንደያዘቻት ወይዘሮ ሜላት እውነት ለመናገር ከሆነ ለሆነ ለክፉ ቀን ብላ ያስቀመጠችው ጠርሙስ ያለ ነው የሚመስለው። ቀጥ ብላ ወደ kitchen ነበር ሄደችው። Kitchen ሄዳ የ kitchen cabinet ኡን ከፍታ ትልቅ የወይን ጠርሙስ ነበር ያወጣችው። በነገራችን ላይ እዚህ ጋር ምን ምን እንደምንማር ታውቃላችሁ? ቤታችን ጓዳችን ዝም ብለን ይሄ ማለት ይሄ ሰውን አምነን ቤታችን ድረስ ለሰዎች ክፍት ካደረግን ማለት ነው ሰዎች ተተት ብለው በራሳችን እጅ ራሳችንን ነው የሚያጠቁንና ወይዘሮ ሜላ ባዩሽ ይሄን ያደረገችው የለመደችው kitchen ነው። በሩን ከፍታ መግባት የለመደችው ነው። ስለዚህ የሆነ በቃ ይቺ ጠርሙስ ትቀመጥ ሜላትን እገልበታለሁ ብላ ያስቀመጠችው እስኪመስል ድረስ ቀጥ ብላ kitchen ገብታ ድምጿን አጥፍታ ማለት ነው ጠርሙሱን ትይዝና ወደ መኝታ ቤት ታመራለች። ወይዘሮ ባዩሽ እርግብን አንቃ፣ ወይዘሮ ሜላት ማለት ነው፣ አንቃ እገልሻለሁ እያለች ትጮኻለች። ድንገት ግን ወይዘሮ ባዩሽ ከኋላ ትመጣና ሜላትን በጠርሙስ ቅንጭላቷን ትላታለች። አስቡት እንግዲህ አስቡት፣ ቀን ጠብቃ አልሳካላት አለ ያኛው መንገድ፣ ቀን ጠብቃ ግን ገደለቻት። እና እንግዲህ ምን ይፈጠራል መሰላችሁ? ወይዘሮ ሜላትም ያው ከዚህ በኋላ ሁሉን ነገር ትረሳለች። በመጨረሻም እርግብ አሁን ላይ ወንጀሏ አይጋለጥም። እቤት ያሉት ሰዎች አሁን ላይ የሀና ልጅነትን አውቀው ተቀብለዋል። ነገር ግን ወይዘሮ ሜላት መልሳ ወደ ድሮ ሄዳለች። ይሄ በጣም የሚያናድደው part ይሄ ነው። ወይዘሮ ሜላት ስለ እርግብ ከዚህ በኋላ ምንም ነገር አታቅም። ስለሆነው ነገር ስለተፈጠረው ነገር ሁሉ አታቅም። እና እንግዲህ የሁሉ ነገር ሌላ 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 ዓለም ውስጥ ገብቷል ድራማው ማለት ነው። የሀና እውነት በአንድ በኩል ቢወጣም በዚህኛው በኩል ግን ነገሮች ተገላቢጦሽ ሆነዋል። ወይዘሮ ባዩሽ የሰራችው ስራ እንግዲህ ሜላት ከሞተች ደግሞ ድራማው በጣም ነው የሚያስጠላው። ምክንያቱም ሀና ልጇን ሳትጠግባት እንዴት ስቅስቅ ብላ እንዳለቀሰች ፎቶዋን ስታይ እንዴት የሰራችው ስራ ሀና ላይ የሰራችው ግፍ ሁሉ ስቅስቅ አድርጎ እንዳስለቅሳት፣ ስለዚህ ያንን ይቅርታዋን እንኳ ሳታገኝ ልጇን እንኳ አቅፋ ሳትስማት ወይዘሮ ሜላት መሞት የለባትም ብዬ አስባለሁኝ። ወይዘሮ ባዩሽ ግን ማንነቷ ይታወቃል። በነገራችን ላይ አቶ ኖላዊ ደውላ ነይ ቤት ማንም ሰው ሳትጠሪ ብቻሽን ነይ ስትላት ያውቃሉ። እዛ ቤት ማን ወይዘሮ ባዩሽ ሜላትን እንደዛ እንዳደረጋት ይታወቃል። በዛ ላይ ደግሞ ከእርግብ ጋር አብራ እየሰራች እንደሆነም ደግሞ በምርመራ እዛ ጋር የሚሰሩት በምርመራ ስራ የሚሰሩበት ቦታ የለም ያውቀዋታል። እና ነገር ግን ከተጠያቂነት አታመልጥም። ለጊዜው ግን ብዙ ችግሮች ይፈጠራሉ። እንግዲህ ሀና አሁንም እናቷ ሜላት አትሆንም ማለት ነው። እነሱ አምነው ቢቀበሉም ወይዘሮ ሜላት ግን አሁንም እርግብ ልጇ እንደሆነች ነው የምታውቀው። እና ይህ part በጣም ነው የሚያሳዝነው። መጀመሪያ ሌሎቹማ እኮ መጀመሪያም ቢሆን ልጃቸው እንደሆነች አምነው ተቀብለዋል። ዋናዋ እሷ ነበረች። እሷም እንግዲህ ወደ ቀድሞዋ ተመልሳለች። በጣም ያሳዝናል። ግን ደግሞ በዚህ መሀል እንዳትሞት በጣም እየፈራሁ ነው። ወይዘሮ ባዩሽ ግን በጣም መጥፎና ቆሻሻ ሴት ናት። እንደዚህ አይነት ሰዎች በሁላችንም ሕይወት ውስጥ ይኖራሉና ያው ሰውን አለማመን ነው እዚህ ጋር የምንማረው ነገር፣ ሰዎችን መጠንቀቅና ምንድን ነው ግንኙነታችን መስመር ሊኖረው ይገባል። እንደ ጓዳ ጎድጓዳችን ሁሉ ህይወታችን ሁሉ ለነዛ ሰዎች ምንነግር የምናወራ ከሆነ ቀን ጠብቀው ገደል ይከቱናል ማለት ነው። እና በጣም ነው ያዘንኩትኝ እንግዲህ።
ወይዘሮ ሜላት በህይወት እንድትኖር ጸሎታችን ነው። ምክንያቱም ሀና ገና እናቴ ብላ እንኳ አልጠራቻትም ማለት ነው። በጣም ብዙ ነገር በድላታለች። በጣም ብዙ ነገር አሳዝናታለች። ይቅርታዋንም ማግኘት አለባት ብዬ አስባለሁኝ። ነገር ግን ኖላዊ ድራማ ሌላ size ይዟል ማለት ነው። እንግዲህ በቀጣይ ቤት ውስጥ ሲመጡ ልጆቹም ወይዘሮ ባዩሽን ይዟት ይሆን ወይስ ታመልጥ? እኔ ግን እርግብን እንድታመልጥ የምታደርጋት ይመስለኛል። ያ ማለት ምክንያቱም የኔ ማንነት አይታወቅም ብላ እርግብ ገደለቻት፣ እርግብ እንደዚህ ያደረገቻት ብላ እርግብ እንድታመልጥ ታደርጋለች። ማንነቷን ግን ደግሞ የሚያውቁ ሰዎች ስላሉ ከተጠያቂነት አታልፍም። እና ግን ኖላዊ ድራማ ሌላ ታሪክ ውስጥ ገብቷል። የኔ ተወዳጆች፣ ሌላ አዳዲስ መረጃዎች ሲኖሩ እንዳመጣላችሁ ደግሞ subscribe አድርጉ። የምለቀውን ቪዲዮ ደግሞ share እና like አድርጉልኝ። የኔ ተወዳጆች፣ ብዙም እይታ ቪዲዮ የለውም። እወዳችኋለሁኝ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። Bye bye።